ሰላም ሰላም ሰላም፣ ሞቅ ደመቅ ሸብረቅ አድርገን የዛሬውን እሁድን በኢቢኤስ ጀምረናል።
ምን የዛሬው ብቻ አይደል? በአዲስ ዓመት የመጀመሪያው
የዓመቱን ጀምረናል። አደይ አበባን ይመስላችኋል ዛሬ?
አደይ አበባ መስለናል።
ወሩ ሙሉ እኮ መስከረም እኮ እንደዚህ ነው አይደል? አደይ አበባ የሚወጣበት ፈካ የሚልበት ነው ደግሞ።
ዛሬ ደግሞ አዲስ ዓመትም ነው ሞሊድም ነው ደግሞ ዛሬ።
በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ እንላለን። አዲስ ዓመት ያው እኛ ዛሬ የበዓልን ፕሮግራሞች በሏቸው ሞቅ ደመቅ ያሉ ፕሮግራሞች አሉ።
መስከረም እንግዲህ ለሁሉም ነው በዓሉ። በድጋሚ ለመላ የእስልምና እምነት ተከታዮች በያላችሁበት መልካም የመውሊድ በዓል ይሁንላችሁ። እኔ ብቻ ነኝ ያልተመኘሁት ብዬ ነው ግን።
አዎ፣ ነገ ትደግሻለሽ ቤትሽ ማለት ነው።
አዎ፣ ብዙ ጓደኞች እኮ አሉ የምናውቃቸው።
እውነት ነው በሚገባ።
አዎ። ስለዚህ ወንድም እህቶች አሉን። ቤተሰብን ሞቅ ደመቅ ሸብረቅ አድርገን ዛሬ ደግሞ ሞሊድን ሞቅ እያደረግን ነው ከዚህ አይደል? እኛ ከዚህ እንለቃለን።
ለአዲስ ዓመቱ አዳዲስ ቃላቶችን በደንብ መለማመድ አለብናል። ኃይል የሚሰጡ አነቃቂ።
አዲስ ዓመት ላይ ብዙ ጊዜ እንደ አዲስ መወለድ የሚባል ነገር አለ። እንደ አዲስ ሁሉን ነገር አውልቀን ጥለን እንደ አዲስ ውስጣችንም መወለድ አለበት አይደል?
አዎ፣ በጣም እንደው አሁን ካደግክ ከበሰልክ ብዙ የህይወትን ውጣ ውረድ ካየህ በኋላ እንደ አዲስ እንድትወለድ እድል ቢሰጥህ ምን አይነት ማንነት ይዘህ ትወለዳለህ ነው። ብዙ ውጣ ውረዶችን ካየህ በኋላ በአዲስ መወለድ ውስጥ ትልቅ እድል የሚሰጠን ዓመታትና ቀናት ናቸው። አንዳንዶች ብልሆች በየቀኑ ራሳቸውን ይወልዳሉ። ሁሌ ሰኞ ሲመጣ ኃይል ያላቸው ሰዎች አሉ። ሁሌ እንደ አዲስ ለመጀመር ሳምንታቸው የሚጠቀማሉ፣ ዓመታትን የሚጠቀማሉ። ትንሽ ከዘገየን ደግሞ እንግዲህ 2016 ዓመታትን ዘግይተን በ2017 ደግሞ ትልቅ የመወለድ አቅም መያዝ ይገባናል። ትልቅ ሀሳብ ነው ዳኒ። ስለዚህ ዛሬ ተወልደናል ማለት ነው።
እኔ የተወለድኩት አዲስ ዓመት ልክ ሲገባ 6 ሰዓት ከመሆኑ በፊት ተወልጃለሁ ብዬ አስባለሁ። ወደኋላ መለስ ብዬ ራሴን የኖርኩበትን ጊዜ ሳይ ከውስጤ ጋር በጣም እየታገልኩና እየተጣለው ነበር እና ይሄ አዲስ ዓመት ሲመጣ ዛሬም በዛ አይነት ህይወት ውስጥ ላልፍ ነው ወይ? ዛሬም ከአሮጌው ማንነቴ ጋር ልኖር ነው ወይ? ስለዚህ በአዲስ ዓመት እንዴት ነው ዳንኤልን እንደ አዲስ ፈጥሬ መኖር ያለብኝ ብዬ ሳስብ 6 ሰዓት ከመሆኑ በፊት
ምን አሰብክ?
6 ሰዓት ከመሆኑ ምጡ ጀመረ ማለት ነው።
6 ሰዓት ረጅም ረጅም ሰዓት።
ለምን ግን 6 ሰዓት እስከሚሆን ድረስ ጠበቅ? እኔ ይህንን ማልቀበለው ለምን መሰለህ ዳኒ፣ ሁሌ አዲስ ዓመት ሲመጣ ለአዲስ ዓመት ቁጭ ባልንበት ነገሮች የሚቀየሩ ይመስለናል። ግን አይደለም እኮ። አንተ አዲስ ዓመቱ እየደረሰ ሲመጣ ምን ይዘሃል? አዲስ ዓመት ለእኔ ምን ይዞ ሊመጣ ከማለት አንተ ለአዲስ ዓመት ምን ይዘሃል? እስቲ የያዝከውን ንገረንና።
አዎ፣ እሱ ላይ ነው መስመር ይሰመርልናል። ሁላችንም ሯጮች ነን፣ አሯሯጮችም ይኖሩናል በህይወታችን እና ያ መስመር ተሰምሮልኝ ነበረ እና የመለማመጃም ሰዓቶች መሰሉኝ እነዛ የማማጮች ሰዓት። በዋዜማው ቀን ላይ ብዙ ሰዓቶቼን ሳምጥ ነበር ዳንኤልን እንዴት መውለድ እንዳለብኝ። ከሯጮቹ ጋር እዛ መስመር ላይ ቆሜ የሚጀመርባት ሰዓት ያቺ 6 ሰዓት ነበረች። ስለዚህ ያቺ 6 ሰዓት ለእኔ መስመር ነበረች። ስለዛ ነው።
ትልቁ ነገር ያነሳሽው ላይ አዲስ ዓመት ግዑዝ ነው። ያው ቋንቋዎች፣ የዘመን መቀየር መምጣቶች፣ ዘመናት እየጠቀለሉ ለሌላ ዘመን ማስረከባቸው ግዑዝ ነገር ነው፣ ወደ እኛ ሊመጣ አይችልም። እኛ ግን ወደ ዓመታት መሄድ እንችላለን ነው። እንደው አንድ አባባል አለ አይደል? ወደ አማርኛው ሲመጣ ያው ተራራው ወደ አንተ ሊመጣ አይችልም፣ አንተ ወደ ተራራው ሂድ። ከተራራው ጀርባ ያለውን መልካም ነገር ለምለም ነገርም ለማየት አንተ መሄድ አለብህ። ውጣ ውረዱን መቆፈር፣ ዳገቱን መውጣት መለማመድ አለብህ። ስለዚህ ለአመቱ ምን ይዘናል?
አዲስ ዓመት ጥሩ አጋጣሚ ነው። አዲስ ጊዜ ነው። አዲስ ዘመን ስለሆነ አዲስ ነገር ለመፍጠር ጥሩ ጊዜ ነው የሚለው ነገር ያስማማኛል።
እኔ ግን ህልምን ማወቅ ይመስለኛል ላይ ይቺ የነፍሳችን ማረፊያ ጥሪያችን ያለው ምን ላይ ነው የሚለውን ማወቅ ስንጀምር ዓመታት እንደ መልካም አጋጣሚ እንደተሰጡን፣ ዓመታት ውስጥ ያለፍንባቸው ውጣ ውረዶች ለመልካም እድል ለህልማችን ተጠራንበት እንደሆነ ማወቅ እንጀምራለን። ግን ለማንነት የሰጠነው ቦታ አናሳ ይሆናል። ለዛ ነው ቁጥሮች ሲቀያየሩ ምንም የማይመስለን፣ ደስተኛ አይደለንም። የምንፈልገውን ነገር እየሰራን አይደለም። የምንፈልገው የኑሮ ደረጃ ላይ አልደረስንም። የምንፈልገው የአስተሳሰብ ልህቀት ላይ አይደለንም።
የምንፈልገውንስ እናውቃለን?
አናውቅም። ስለዚህ እሷን ቁልፍ ያወቅናት ቀን ይሄ አሃ ይባላል። Aha moment ይባል የለ? አሃ ለካን የተፈጠርኩት ለዚህ ነው ማለት ነው። መክሊቴ ጥሪ ይሄ ነው ማለት ነው። ወይኔ እንግዲህ ይሄን ሳልጠቀመው፣ መክሊቴን ሳልመነዝረው፣ ሳላተርፍበት እንዳልሄድ ብለሽ አመታት ውስጥ ሩጫ የምትገጥሚው ማንነትን ከማወቅ ይመስለኛል።
በአሮጌው ዓመት ውስጥ እኔ ምንድን ነው በህይወት የምፈልገው፣ ምንድን ነው ማድረግ ያለብኝ ብዬ ሳስብ እነዛን ህልሞቼን አልተገበርኩም ነበር። በአዲሱ ዓመት ራሴ ላይ ምንድን ነው መስራት ያለብኝ፣ ከየት ነው የምጀምረው? ስለዚህ እዛች መስመር ያልኩሽ የተሰመረችው መስመር ያቺ ሌሊት 6 ሰዓት ነበረች እና በምን አይነት ሁኔታ ውስጥ ነው የምቀበለው፣ እንዴት ነው መሮጥ ያለብኝ፣ ራሴን ለዛ ሩጫ አዘጋጅቻለሁ ወይ ብዬ ከራሴ ጋር ተሟገትኩና እስከ ዛሬ በጣም ድክመቶች ነበሩ።
ግን መክሊታችሁ ምንድን ነው ዳኒ? አሁን ጥሪያችን ስንሰራ ማይደክመን ማይሰለቸን የምናተርፍበት የሚከናወንልን እሱን እናውቀዋለን።
አዎ መቼስ የመጣንበት መንገድ ሁል ጊዜ experience ነው አይደል ሰውን የሚሰራው። አስተዳደጋችን የሆነ ያህል ቦታ ቢይዝም ግን ከዛ በኋላ የምናሳልፋቸው የህይወት ውጣ ውረዶች እኛን ይሰሩናል። እነዛ የተማርናቸውን ነገር ተምረን ደግሞ እኔ የምፈልገው በህይወቴ እንደዚህ መሆኑ እንደዚህ ማድረግ ነው የምፈልገው የምንላቸውን ነገር ለመሆን ምናልባት አዲስ ዓመት ጥሩ አጋጣሚ ሊሆን ይችላል። ስለዚህ የነበሩኝን ነገሮች መጣል ሳይሆን ሁልጊዜ በየዓመቱ እንደማደርገው ራሴን መለወጥ፣ ራሴን ማስተካከል፣ ራሴን ማሳደግ፣ ከዛ ደግሞ በተጨማሪ ደግሞ ኃላፊነት ሲኖርብን የእኛን አይን የሚጠብቁ እኛን የሚያዩ ብዙ አሉ። ከቤተሰባችን ብንጀምር ልጆቻችን። ስለዚህ ለእነሱ ሁልጊዜ በየዓመቱ እያደጉ ስለሚመጡ ለአዳዲስ ነገር እየፈለጉ ስለሚመጡ እነሱን ደግሞ በምን መንገድ አድርጌ ልምራቸው፣ እንዴት አድርጌ ላሳድጋቸው፣ ማብላት ማጠጣት ብቻ አይደለም በአእምሮ ማደግ ስላለባቸው እነዛ ነገሮች ላይ እየሰራ ራሳችን እያሳደግን የምንሄድበት ነው። ስለዚህ ቀጣይ ዓመት ደግሞ እነዛን ነገሮች የበለጠ ለመጨመር ነው እኔ የማስበው። እንግዲህ
ትልቁ ነገር ፍርሃት አለ ውስጣችን። ለውጥን መፍራት፣ ትችትን መፍራት፣ መውደቅን መፍራት። እነዚህ ሁሉ ፍርሃቶችን ማሸነፍ የቻለ ሰው ነው ብልህ። ከመውደቅ በኋላ መነሳት አለ። ምን ይመጣል? ካለመሞከር ወይም አንድን ነገር ካለመድፈር ብዙ ነገሮች ይቀራሉ። ብዙ ጊዜ የህይወት ልምድ ያሏቸው ሰዎች፣ በብዙ ነገር የተሳሉ ሰዎች ከብዙ ስህተት የተሰሩ ሰዎች ናቸው። አንዳንድ ጊዜ ግን አጥርና በጅና እንዲህ ባደርግ እኮ ሰው ይፈርጀኛል፣ እንዲህ ብል እኮ ሰው ይተቸኛል ብለን ከውስጣችን ያለውን ጥሪ አናዳምጠውም። ያ ማለት ከስርዓትና ከአግባብ እንውጣ ማለት ሳይሆን የኛ ቦታ ምንድን ነው? ለእኛ ገብተን ልንሞላው የተገባ ጉድለት አለ። ብዙዎቻችን ግን ትርጉም የለንም። ለምን እንደመጣን አናቅም። እኔንም ጨምሮ ተስፋ እንቆርጣለን። ነፍሳችን አላንዳች ፈቃድ የመጣችና በቃ ከንቱ ሆና መታልፍ ይመጣ አይደለም። ምንድን ነው የኔ የተሰጠኝ ነገር? ለሁላችንም ፈጣሪ ሰጥቶናል። ነጭ ጥቁር ሳይል ዘር ሳይመርጥ ቀለም ለሁላችንም መክሊት ተሰጥቶናል። እሱን ማወቅ በምን ይታወቃል? እኔ ከ comfort zone በመውጣት ብዬ ነው የማስበው። ከሚያጨበጭብልን ዙሪያ መውጣት። ወርቅ ሲፈተን ነው በእሳት ውስጥ እየተብላላ ሲወጣ ነው ወርቅነቱ የሚታወቅ። ስለዚህ ምን እያረኩ ነው? ምን እየሰራው ነው? ለምንድን ነው ማልለወጠው? ለምንድን ነው ህይወቴ ላይ ተአምር የማይኖረው? ለምንድን ነው ባለሁበት ሙያ ላይ የሰዎች ሁሉ አይን እኔ ጋ የሌሉት? ለምንድን ነው አዲስ ነገር ሰው መጠበቅ ያቆመው እኔ ጋ ብሎ ከራስ ጋር ፍጭት ያስፈልጋል።
ግን ያንን ለማድረግ አዲስ ዓመት መጠበቅ አለብን።
ትክክል። አዎ።
እንደገና እንትን የማደርግበት ወደዛ መለስ ብዬ ራሴ የምጠይቅበት አዲስ ዓመት አጋጣሚ ሁሉንም ነገር ይዞልን ይመጣ ይመስለናል። ግን አዲስ ነገር እኮ የለውም። ምናልባት አዲሱ ነገር በእድሜ እንጨምራለን አንድ ዓመት። ያ ደግሞ ቀላል ነገር አይደለም። ብዙ ነገር እንድማር ብዙ ነገር እንድንጠይቅ ራሳችንን ስለሚያደርገን ያንን እንደ መልካም አጋጣሚ መጠቀም ነው እንጂ አዲስ ዓመት ሁሉን ነገር እንደ እንትን
አዲስ ዓመት
እዚህ ጋር እንደኔ ለሚያንቀላፋ ሰው አሁን ለምሳሌ ልክ ነሽ፣ የማምንበት አንድ ነገር አለ። ዛሬም መጀመር አመርቂ ውጤት ያመጣል በህይወትሽ ላይ ያለምንም ጥርጥር ትክክለኛ የማምንበት ነገር ነው። ግን አሁን እንደኔ አይነት ላንቀላፋ ሰው በአመቱ ውስጥ ምን ያህል ሰዓት አለኝ በቀን፣ ከዛ በኋላ ሳምንት ይሆናል፣ ከሳምንት ወር፣ ከወር አመት። ስለዚህ ራሴን በግምገማ ውስጥ ለክቼ ለማኖር ካንቀላፋውበት ስነቃ ዛሬን መጀመር አለብኝ። ዛሬን በአዲስ ዓመት እጀምራለሁ። እስካሁን የተኛውባቸው ጊዜያቶች ነበሩ ያንቀላፋውባቸው። እስካሁን ደግሞ አልባሌ ነገር ሳርግበት የነበረው የባከነ ጊዜ አለኝ እና እነዛን ጊዜዎች እንዴት መጠቀም እችላለሁ? ከዛ በኋላ እነዛን ቀኖች እና ሳምንታት ከዛ በኋላ በ6 ወር ራሴን ምን ያህል ውጤት ላይ አግኝቼዋለሁ? ከዛ በኋላ በአመት ውስጥ ደግሞ ምን ያህል ተለውጫለሁ? ያ ለውጥ ምንድን ነው? አመቱ ይዞልኝ የመጣው ነገር ሳይሆን እኔ በአመቱ ውስጥ ለራሴ የምሰጠውን ነገር ነው ዛሬ እያለምኩ ያለሁት። ከዛ በኋላ ደግሞ ለሀገሬስ ምን ሰርቻለሁ? በትክክል እኔ እንዴት ለራሴ በዚህ እቅዴ ውስጥ ራሴን አሻሽዬ ማስገኘት መቻል አለ።
ራስ መታመን።
ግን ለምን እንደምንዘገይ የሚመስለኝ የምንዘገይበት ምክንያት ለእድሜ ለቀናት የሰጠነው ዋጋ ይመስለኛል። በሌሎች በሰለጠኑ ሀገራት ቀናትና እድሜዎችን የሚመጥኑበት ልክ ጤናማ ነው ብዬ ነው ማምነው። ስኬት ላይ ለመድረስ የራሳችን ነገሮች ለመጀመር ወይም እከሌ ተብሎ ለመጠራት የእድሜ ጣሪያችን በጣም ከፍ ያለ ነው። ሁሉ ነገራችን የእድሜ ጣሪያውን ከፍ በማድረግ የምንደርስበት ይመስለናል። ልክ ነው ብዬ አላምንም። የግል እይታዬ ነው። ሰዎች ትምህርታቸውን እንደጨረሱ የራሳቸው ነገር ለሀገራቸው የሚሰጡት የሚፈጥሩት ነገር ሊኖር ይገባል። የሚደርሱበት ስኬትና ጣሪያው በስንት ዓመቷ ደረሰች፣ አሀ ከጀርባ ሌላ ነገር አለ መባል የለባቸውም። የእድሜያችን እያንዳንዱ ዓመት የሚሰጠን በረከት ውስጥ ብዙ እንድንሰራ ነው ሰሪያችን የፈጠረን ብዬ ነው ማስበው እና እንደርሳለን የሚል ነው። አመትን እንዳናቅ የሚያደርገን፣ ቀናቶችን ቅድም ላይ የምዳሽ ዛሬ እንዳንኖር የሚያደርገን እንደርሳለን፣ ነገ ይሄን እሰራለሁ፣ ነገ እፈጥራለሁ፣ ዛሬ 2017 ቢያልቅ 2018 አለልኝ የለንም። የተሰጠን ቀን አሁን ነው። መፍጠር ደግሞ አለብን። ከኛ የሚፈለጉ ነገሮች አሉ የሚለው ማሰብ አለብን። ሌላው አንድ ነገር በተደጋጋሚ በማድረግ የህይወት አዙሪት ውስጥ ያለን ብዙዎች ሰዎች አለን፣ እኔንም ጨምሮ።
እጄን አውጣልኝ፣ እጄን አውጣልኝ፣
በተደጋጋሚ ብቻ ሳይሆን አንድ አይነት
ሁላችን እኔም አለ መኪና እንገዛለን እንላለን አይደል?
እጄን አውጣልኝ።
መኪና ለመግዛት በወር እንግዲህ 10 ብር ከሆነ የምንቆጥበው ሁላችን፣ ወይም በወር 100 ብር ወይም 1000 ብር ከሆነ ሁሌ 1000 ብር እንቆጥባለን። የዛሬ ዓመትም መኪና መግዣውና እኔ የቆጠብኩት ብር ሲታይ ጤፍ እንኳን አይገዛም። እኔ መንገዴ መቀየር አለብኝ ማለት ወይም የምቆጥበው ብር ከፍ ማለት አለበት፣ ወይ ብድር የሚሰጠኝ ተቋም ጋር መሄድ አለብኝ፣ ወይ የመኪና ሻጮች ጋር ሄጄ እኔ በምሰጠው አገልግሎት እነሱ ደግሞ ያላቸውን ነገር ሊሰጡኝ ይገባል። አልቀየርንም። ቆሞ እየጠበቀን አይደለም ነገሮች። እኛ ግን ተመሳሳይ ወይም የተሻለ ነገር እንጠብቅ። አሁንም መኪና አልኖረኝም ከአሁን እኮ ስራ ለምን እኛ ተመሳሳይ ነገር እያደረግን የተለየ ውጤት መጠበቅ ማቆም አለብን። ይሄ እብደት ነው የሚባለው።
ከዛ የሚቀጥለው ዓመት ግን እንላለን እንጂ ከዛ የሚቀጥለው ዓመት ግን በቃ እንደምንም ብዬ አደርገዋለሁ።
ትክክል።
ከዛ የራሳችንን መጠየቅ እንተውና ዓመቱን ስንወቅስ እንኖራለን አይደል? ልክ እኮ መስከረም እንዳለፈች ነው ወቀሳ የምንጀምረው።
በህይወታችን ውስጥ ምንድን ነው የሚያስፈልገን? አንደኛ ከተኛንበት ነቅተን እንደ አዲስ መወለድ፣ ከዛ በኋላ ደግሞ በዚህ በአዲሱ ዓመት ውስጥ energy ያስፈልገናል። እንዴት ነው ያንን ነገር መጠቀም የምንችለው? በምን አይነት አቅም ነው?
አሁን አሁን energy ነበረ እኮ፣ የሆነ ጊዜ ደስ የሚል energy ነበረ። እኔ አንዳንድ ጊዜ እኔ ነኝ ወደኋላ የቀረሁት ወይስ አብረን ወደኋላ የቀረነው አትሉም? ብዙ ጊዜ ብዙ ምክንያቶች ማንሳት ይቻላል እንደዛ የሆንበት። የተሰጠን ጊዜ አሁን ስለሆነ ዛሬ ላይ ቆም ብለን ራሳችንን አስተሲ ዛሬ ላይ ምን ማድረግ እችላለሁ? እኔ እንደ ሉላ ምን ላረግ እችላለሁ? ምን አስተዋጽኦ ላረግ እችላለሁ? ለራሴ ያንን መልስ መመለስ ስችል ለሌላው ተርፋለሁ። ስለዚህ ሁል ጊዜ ከራሳችን ጥያቄውን ጀምረን እንግዲህ በጥሩ energy ተስፋን በማድረግ ተስፋን በማሰብ እንደዚህ እንደ ቀለሙ እንደ ቢጫው ቀለም በመሆን ቀጣዩን ዓመት ብሩህ ማድረግ እንችላለን። ግን ከራሳችን
አዎ፣ እና
ነጥቡ አዎ፣
መጀመሩ ደግሞ ጥሩ ነው።
ሰበብን መተው፣ ሰበብን መተው።
እነ እንትና እንደዚህ አድርገውኝ፣ እነ እንትና እንደዚህ አድርገውኝ
አዎ በቃ ምክንያት አለ። ምክንያት ያጠረው ሰው ደግሞ መለወጥ አይችልም። ምክንያቱም ሁሌ ሰበብ አለ። አንዳንድ ጊዜ መከራዎች፣ ፈተናዎች እንኳ ቢኖሩ መልካም ነገር ለመፍጠር አያግዱንም። ለምን ሁል ጊዜ ተስፋ በሌለበት ቦታ ዓለም ራሱ አትቆምም፣ በተስፋ ነው። ስለዚህ ተስፋዎች አሉ፣ መልካም አጋጣሚዎች አሉ። አዲስ የመስራት ተስፋ፣ የማደግ ተስፋ ሲሆን ደግሞ ትልቅ ነገሮች ከፊታችን አሉ። አንደኛው ትልቁ አቅም ያው ሚዲያ ነውና ኢቢኤስ ቴሌቪዥን የእውነትም ከዚህ ቀደም እንዳደረጋቸው ለሰዎች ተስፋ የሚሰጥ፣ ብርሃን የሚሆን፣ ተዝናኖትን የሚፈጥር፣ በጨዋታ ውስጥ የተዋዛ ቁም ነገር እና በቀጣይ በዚህ በ2017 በጣም ቁም ነገር ያላቸው ማህበረሰብን የሚያንጹ በጣም ትልልቅ ፕሮግራሞች አሉና በዛ ውስጥ አዎ ይሰራሉ።
እንደ ሁልጊዜው ይጨመራሉ።
እንደ ሁሉ
ማህበረሰብ ሚዲያ ይሰራዋል፣ ኃይል ነው። ሌሎች ሀገራት ሚዲያቸው ላይ invest አድርገው ነው እንደምታውቁት እኛ ዛሬ የምንናፍቃቸውን ሀገር ያደረጉት እና አብረው እንዲጓዙ ነው የምንጠይቀው። ሁሉንም ያተርፉበታል።
ማዝናናቱም እንዳለ በዚህ በኩል ቁም ነገር፣ በዚህ በኩል መርዳቱን፣ በዚህ በኩል ማስተማሩን፣ በዚህ በኩል ደግሞ entertain የሚያደርጉ ደግሞ የሚያስደስቱ ህዝብ
በጣም እንደውም እሱ ስታነሱ ካስታውሳችሁ giveaway ነበረን ጊዜ ለበዓል አንድ ቀን በፊት ሄደን ነበርና በጣም የሄድንበት ቦታ እየገረመኝ ነበር የሰው አቀባበል ከህፃናት እስከ ትልልቆቹ አይታችሁታል እንዴት እንደነበር የነበረው አቀባበል።
ካነሳሹ አይቀር ራስን በሆነ ዝቅ አድርጎ ለሰው ትልቅ ማድረግን ተምሬበታለሁ።
ሁሌ ሞልቶልህ አይደለም የምትሰጠው አይደል?
ሙሉ ትክክል።
በቃ
እና ያንን ነገር ሁላችንም ብንማርበት አሪፍ ነው በጣም።
ደስ ይላል።
ውይ በጣም ደስ ይል ነበር። በጣም
መልካም በምርቃት ተጀምሯል። አመታችን በመስጠት ተጀምሯል።
እውነት
ብሩህ እንደሆነ እናምናለን ሳይሆን ይሆናል።
ስለዚህ ከዛሬ እንጀምራለን። ዛሬ ደግሞ ለመላው የእስልምና እምነት ተከታዮች ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ደስ የሚል የተባረከ በዓል እንዲሆንላቸው እንመኛለን። ስለዚህ ሞቅ ደመቅ ሸብረቅ አድርገን እንጀምራለን። አሁን ወዴት? ወደ ሽልማት።
እንሸልማለን።
እንዲህ ሳይቀዘቅዝ
አዎ
ሳይቀዘቅዝ
እንደ ትኩስ
እንሸልማለን።
ቶ ቶ ቶ ቶ እናደርጋለን።
ሽልማት።
እናፈንዳ እናፈንዳ። እስኪ አንድ ሁለት ሶስት ገምቱ።
Hello።
Hello፣ ጤና ይስጥልን።
ሰላም ነው?
አለን። ከእሑድን በኢቢኤስ ነው የምንደውለው።
እሺ፣ እንዴት ናችሁ?
አለን።
ደህና ነን። እናንተ እንዴት ናችሁ?
እንዴት ነሽ?
ደህና ነን፣ እግዚአብሔር ይመስገን።
እንኳን አደረሳችሁ ለአዲስ ዓመትም እንዲሁም ለመውሊድ በዓል።
ስንት ናቸው?
እንኳን አብሮ አደረሰን።
ቤተሰቡን ነው መላ ቤተሰቡን።
እንኳን
አይ ወደ መንታ ነው እንዳትሄድ። ማን እንበል? ከየት ነው የደወልሽልን?
ትሬዛ እባላለሁ ከሞጆ።
ትሬዛ ከሞጆ።
ትሬዛ
እንዴት ነሽ ትሬዛ?
ትሬዛ ደስ ሲል ማዘር ትሬዛ
ደህና ነኝ። ሰላም ነው?
የባለፈው ሳምንት ጥያቄያችን መላሽ ሆነሽ የደወልንልሽ።
ደህና ነን።
አዎ፣ እሺ።
እስቲ ምን ነበር መልሱ አስታውሽን።
አምጫታ መልሷን። እሺ
መልሷን
አዎ፣ አትላስ አካባቢ ያሉ ኬክ ቤቶች።
በትክክል ተመልሷል። በትክክል ተመልሷል።
ግን ሄደሽ በላሽ? ኬክ ቤቶቹ አንድ ኬክ እንኳን አልበላሽም ከሶስቱ ካፌ
አልሄድኩም እስካሁን።
ምን ነው?
በአሁን ከሽልማቱ በኋላ ትሄጃለሽ።
አይ መጀመሪያ ሽልማቱ ይውጣ ነው የምትልህ። በዓል እንዴት ነው እናንተ ጋር እንዴት አለፈ?
በኋላ አሪፍ ነው፣ በጣም ደስ ይላል።
ተማሪ ነሽ? ሰራተኛ?
አሁን graduate አድርጌ በዚህ ዓመት።
ስራ እየፈለግሽ ነው።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
መልካም የስራ ዘመን እንዲሆንልሽ እንመኛለን። እጣሽ ሊወጣ ነው።
እንዲሁም መልካም እድል፣
መልካም እድል።
አመሰግናለሁ በጣም።
ያን እያደረ
የት አለ እስኪ የአዲስ ዓመት የመጀመሪያው ተሸላሚ ትሬዛ።
አሪፍ እንዴ! እንዴ! እኔ ላብ ስርዓት በእናትህ የዲጂታል ጊዜ ነው አይደለ?
አዎ።
ስራችንን ቤት ውስጥ ሆነን መስራት እንችላለን። በጣም ብዙ ጥቅም እንዳለውም ይታወቃል። ቤት ውስጥ ሆኖ መስራት አትፈልጊ ስራ አትንከራተች። ከዚህ በኋላ ኢቢኤስ ቴሌቪዥን ስራውን ቤትሽ ነው ይዞ
ቤትሽ አምጥቶልሻል። ታብሌት ተሸልመሻል። ቤትሽ ድረስ ስራው መጥቷል። ታብሌት ተሸልመሻል።
አመሰግናለሁ በጣም እሺ።
ስሪበት አደራ።
በዛ ላይ ደግሞ የመጀመሪያ ተሸላሚ ነሽ በአዲስ ዓመት።
በዛ ላይ ተመራቂ ነበረች። በቃ አሪፍ gift ማለት ይሄ ነው።
ይሄ ጊዜ ያንቺ ጊዜ ነው በቃ።
አመሰግናለሁ።
መልካም አዲስ ዓመት፣ መልካም በዓል። እሺ።
እሺ ለእናንተም።
እሺ ትሬዛ።
አሜን አሜን።
ኧረ ግጥም ገጠምኩኝ።
ትሬዛ።
ምን ገጠምሽ?
ዳኒ ስጡኝ ታብሌት አልንከራተት ከምዋትት ልስራበት።
ልስራበት፣ እንዲሁም ቤት ቁጭ ብዬ ልስራበት። ቢበርደኝ እንኳን አልልም ትትትት
እላለሁ ታብሌት።
እናመሰግናለን ትሬዛ።
መልካም ቀን። እሺ መልካም በዓል ትሬዛ።
እሺ መልካም አዲስ ዓመት እንዲሁም
ሰላም ዋል።
አንድ ነገር
መልካም የመውሊድ በዓል። ኧረ ግጥም፣ ኧረ ጥበብ፣ ኧረ ጥበብ።
እሺ፣ አሜን።
Wow wow!
አይ አሪፍ ነበር። በደንብ ገጥሞላችኋል።
በቃ የት ነው በሙሉ።
አሁን ደግሞ የመጀመሪያው ተጠያቂ ወደዛ እንለፍ።
እውነትም አንተ መስከረም ለካ የመጀመሪያ ሳምንት።
ከትንሽ እረፍት እንደው ምን በት አይደለ ከትንሽ እረፍት።
የመጀመሪያው እኮ ነው ዛሬ።
ባሳለፍነው ሳምንት በትንሽ እረፍት ትንሣኤና ዘወትር የት ነው የሄዱት? ሲሆን ግን አለቀ።
መልሹ
እንሸልምበት።
እንሸልምበት። በቃ በግጥም ነው በግጥም። መልካም አዲስ ዓመት።
እንደዚህ በሳቅ ጀምረነዋል። ደስ ይላል በጣም።
በሳቅ ጀምረናል። መልካም አዲስ ዓመት እንዲሁም መልካም የመውሊድ በዓል። ሞቅ ደመቅ ሸብረቅ አድርገን የዛሬውን እሑድን በኢቢኤስ ጀምረናል።